ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አብረን እንዋኝ ወይስ አብረን እንስመጥ? የኢኮኖሚና የክብር ማጠንጠኛ ክፍል 1 በእስክንድር ከበደም። የኢትዮጵያ መንግስታት ቢቀያየሩም በአፍሪካ ህብረትና በአባይ ወንዝ ላይ የሚወስዱት አቋም እምብዛም አይለያዩም። በሀገራችን መሪዎች በዘመናቸው በአባይ ጉዳይ የተፈተኑበትና የመለሱበት መንገድ አንዱ ከአንዱ የበለጠ ነበር ብሎ ማወዳደር ሊቸግር ይችላል። ለዚህ ጽሑፍ መነሻ የሆነን የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጨረሻ ግብፅ ግድቡን ታፈነዳዋለች ማለታቸውን ተከትሎም ብዙ አስተያየቶች እየተሰጡ ይገኛሉ። ለሀያሊቷ ሀገር የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግብፅ ግድቡን ታፈርሰዋለች ማለታቸውን ማታ የሰማው የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት በጠዋት አጠር ያለች መግለጫ ሰጥቷል። ኢትዮጵያ የኢኮኖሚ ጥቅሟን የማረጋገጥ መብት እንዳላትና ክብሯን ሳታስደፍር የኖረች ሀገር መሆኗን በመግለጫው አስታውቋል። በአንድ ወቅት አንድ ዕውቅ ኢትዮጵያዊ ምሁር ለኢትዮጵያውያን ዲፕሎማቶች በተዘጋጀ አውደ ጥናት ላይ የኢትዮጵያን የውጭ ግንኙነት አስመልክተው በሰጡት ማብራሪያ ንክኪ ካለ፣ intensity of contact፣ ግንኙነት አለ፣ ያለ ንክኪ ፍቅርም ሆነ ጥላቻ ሊኖር አይችልም ብለው ነበር። ይህን የንክኪ ጽንሰ ሐሳብ የዚህ ጽሑፍ ጸሐፊ ለዚህ ጽሑፍ እንደ መንደርደሪያነት የተጠቀመበት ያለ ምክንያት አይደለም። ኢትዮጵያ ጎረቤተ ብዙ እንደመሆኗ የንክኪዋ መጠንም ሆነ ፈርጅ እንደዚሁ የተበራከተ ነው። በእርግጥም ኢትዮጵያ የጎረቤትም ሆነ የጉርብትና ችግር የለባትም። ዋናው ቁም ነገር ግን አጎራባቾቿ በሙሉ በተለያዩ የፖለቲካ ርዕዮትና የፍልስፍና መንገድ የተቃኙ መሆናቸው ነው። አባይም አንድ የንክኪ ዘርፍ በመሆኑ ኢትዮጵያ ከሱዳንና ከግብፅ ጋር በሚኖራት ግንኙነት ላይ የራሱ እንደምታ ይኖረዋል። የወንዝ ንክኪ ከአየር ንክኪ ይልቅ በአንድ አገር ግንኙነት ላይ በበጎም ሆነ በክፉ ገጽታው የተሻለ ፋይዳ አለው። ንክኪው ከየብስ ንክኪ አንጻር ሲታይ ጠቀሜታውም ሆነ ጉዳቱ ብዙ አይደለም። ኢትዮጵያ ከሱዳን፣ ከደቡብ ሱዳን፣ ከሶማሊያ፣ ከጅቡቲ፣ ከኬንያና ከኤርትራ ጋር በየብስ ትዋሰናለች። ከእነዚህ ሀገራት ጋር ያላት የንክኪ መጠን በጋራ ጥቅም ላይ የተመሠረተ ቢሆን ጥቅሙ የሚያመረቃና ልማቱ ቋት የሚሞላ ሲሆን፣ ለጥፋት ከዋለም ጉዳቱ የከፋና የመጎርበጥ እንዲሁም የእያንዳንዱን አገር ሕልውና የሚፈታተን እንደሚሆን ይታመናል። በሌላም በኩል ኢትዮጵያ ከግብፅ ጋር ካላት ንክኪ አንጻር ሲሰላ ፋይዳው ከአማካይ በታች ቢሆንም ጉዳቱና ውስብስብነቱ ከሁሉም የላቀ ሆኖ ይታያል። በተለይም ወታደራዊ ኃይላቸው የፈረጠመ፣ ፖለቲካዊ ክንዳቸው የረዘመ፣ ኢኮኖሚያዊ አቅማቸው የደለበ ሀገራት በሌሎች ሀገራት ውስጥ ያላቸውን ጥቅም ለማስከበር አልፎ ተርፎም ተጽዕኗቸውን ለማሳረፍና አመለካከታቸውን ለማስረጽ ከታላሚ target ሀገራት ጋር የየብስ ንክኪ ባላቸው ሀገራት ሲጠቀሙ ይስተዋላሉ። እንዲሁም በተለያየ መንገድና ደረጃ በዲፕሎማሲያዊ ትግል ተግዳሮት የሚፈጥሩበት ሁኔታም ይስተዋላል። የግብፁ አህራም ኦንላይን በእንግሊዝኛ ስለ አስዋን ግድብ አስፍሮ እናገኛለን። ባለፈው ሳምንት የግብፅ ከተማዋ አስዋን ብሔራዊ ቀንና የታላቁ አስዋን ግድብ ግንባታ የተጀመረበትን 58ኛው ክብረ በዓል እየተከበረ ይገኛል ብሎ ነግሮናል። ቋጥኝ ሙሌቱ ግድብ በግብፅ ደቡባዊ የሱዳን ድንበር ላይ ይገኛል። በአባይ ወንዝ ውሃ ትልቁ የናስር ሐይቅ ተንጣሎ መጨረሻውን ማየት አይቻልም። እንደ አውሮፓውያን አቆጣጠር በግንቦት 1964 ግብፅ የግድቡን የመጀመሪያ ምዕራፍ ግንባታ መጠናቀቁንና የወንዙን መንገድ የመቀልበስ ሥራ ይፋ አድርጋለች። ይህ ታላቅ ሁነት ይፋ የሆነው በፕሬዝዳንት ገማል አብደል ናስርና የሶቪየት ኅብረት ጠቅላይ ሚኒስትር የነበሩት ኒኪታ ክሩሽቼቭ በእንግድነት በተገኙበት ነበር። 1 ቢሊዮን የአሜሪካ ዶላር የወጣበት ታላቁ የአስዋን ግድብ በ1960 ተጀምሮ በ1971 ነው በይፋ የተመረቀው። ግድቡ 160 ቢሊዮን ኪዩቢክ ሜትሮች ውሃ የማጠራቀም አቅም አለው። አስዋን ግድብ ውሃው በደቡባዊ ግብፅ 350 ኪሎ ሜትሮች ድረስ የተዘረጋ ሲሆን 150 ኪሎ ሜትሮች ድረስ በሱዳን ይዘልቃል። ለግብፅ ታላቁ የአስዋን ግድብ የመጀመሪያ ግድብ አልነበረም። ከዛ በፊት ግልገል አስዋን ግድብን በዛው አካባቢ ገንብታ ነበር። ግድቡ ከተገነባ ወዲህ ግብፅ በየዓመቱ ይደርስባት ከነበረው ጎርፍ ድናለች። በወንዙ ዙሪያ 1.5 ሚሊዮን አርሶ አደር ቤተሰቦች በመስኖ በወንዙ ዙሪያ ያርሳሉ። ግድቡ የሀገሪቱን 10% የኤሌክትሪክ ኃይል በማመንጨት የግብፅን ኢንዱስትሪ ዘመናዊ እንዲሆን አድርጎታል። ግድቡ 160 ቢሊዮን ኪዩቢክ ሜትሮች ውሃ ያቁራል። ግብፅ ይህንን ግዙፍ ግድብ ስትገነባ ማንንም አላማከረችም። በግብፅ ሆስኒ ሙባረክን ከሥልጣን ያስወገደው የጸደይ አብዮት መከሰቱን ተከትሎም ኢትዮጵያ ግዙፍ ግድቧን መሠረት አስቀመጠች።
ህዝቡ ለግድቡ ማዋጣቱን ቀጠለ። የግብፅ public diplomacy ቡድን በዛ ቀውስ ውስጥ ተሰባስቦ አዲስ አበባ ሲገባ ከመሠረት ድንጋዩ በስተቀር ግንባታው ገና ነበር። በግድቡ ዙሪያ የኢትዮጵያ አቋም ከዚያን ጊዜ ጀምሮም አብረን እንስመጥ ወይስ አብረን እንዋኝ የሚል ነበር። የግብፅ አቋም ግን ብቻዬን ልዋኝ፣ መስመጥ ሲመጣ ግን እናንተው ስመጡ የሚል ይመስላል። ግብፅ የታላቁን አስዋን ግድብ ውሃ በግልጽ ከምትጠቀምበት የመስኖ ሥራ ባሻገር በቶሽካ ፕሮጀክት አማካኝነት መሬት ለመሬት አሽሎክሉካ በረሃ ለማልማት የምታደርገውን ሥራ ታውቀዋለች። የአባይ ተፋሰስ ሀገራት ብሩንዲ፣ ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ታንዛኒያና ኡጋንዳ የፈረሙት ስምምነት ያለ ካይሮ ይሁንታ የመስኖና የኤሌክትሪክ ፕሮጀክቶችን ማከናወን ነበር። በሙባረክ ዘመን ኢትዮጵያ የተፋሰሱን ሀገራት አሳምና እንዲፈርሙ አድርጋ ነበር። የ1959ኙን ስምምነት ከዘጠኝ የተፋሰሱ ሀገራት የሰባቱን ጥቅሞች የማያስከብር መሆኑን ኢትዮጵያ በወቅቱ ስትከራከር ቆይታለች። በተለይ ከኢትዮጵያ ቀጥሎ ለተፋሰሱ ትርጉም ያለው የውሃ ድርሻ ከምታዋጣው ኡጋንዳ ጋር ኢትዮጵያ ብርቱ መግባባት ፈጥራም ነበር። ከግብፅና ሱዳን በስተቀር በሰባቱ የአባይ ተፋሰስ ሀገራት መካከል የተፈረመው ግን ግብፅና ሱዳንን ወደ ስምምነቱ እንዲመጡ አንድ ዓመት ሳይጸድቅ እንዲዘገይ የተደረገው ሰነድ በመሃል የተረሳ መስሏል። ሰነዱ በአባይ ወንዝ ላይ የመስኖና የኤሌክትሪክ ፕሮጀክቶችን ግብፅን ሳያማክሩ መስራት እንደሚቻል በግልጽ ያስቀመጠ ነው። ኢትዮጵያ፣ ግብፅና ሱዳን በካርቱም ባደረጉት ውይይት ቢአርኤል ኢንጂነርስ የተባለው የፈረንሳይ ኩባንያ በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚከናወኑትን ሁለት ጥናቶች በወቅቱ በኃላፊነት እንዲያጠና ወስነው ነበር። የኔዘርላንዱ ኩባንያ ዴልታሬዝ በቢአርኤል ኃላፊነት ስር ሆኖ የጥናቱ ተባባሪ እንዲሆን የሦስቱ ሀገራት የውሃ ጉዳይ ሚኒስትሮች በመጨረሻም ሐምሌ 17 ቀን 2007 ተስማምተው ነበር። የኔዘርላንዱ ኩባንያም የሦስቱ ሀገራትና የቢአርኤል አሰራር በነጻነት መስራት የሚያስችለኝ አይደለም በሚል በመውጣቱ ሌላ የፈረንሳይ ኩባንያ ተክቶታል። ግብፅ ተዋጊ ጀቶች ስትገዛ ከፈረንሳይ ነው። ክሊዮፓትራ 2017፣ ክሊዮፓትራ 2018 እያለች የባህር ኃይል ወታደራዊ ልምምዶች የምታደርገውም ከፈረንሳይ ጋር ነው። ግድቡ ይፈተሽልኝ ስትል የተመረጡት የፈረንሳይ ኩባንያዎች መሆናቸውም መረሳት የለበትም። ለነገሩ ከስዊዝ ካናል ግንባታ ጀምሮ ፈረንሳይ ከሁለቱ ሀገራት ይልቅ ለግብፅ የቀረበች ናት። በ2015 የሦስቱ ሀገራት መሪዎች አጠቃላይ የስምምነት ማዕቀፍ እንዲፈረም ቢደረግም ግድቡ ለኤሌክትሪክ ኃይል ማመንጫነት ዓላማ ብቻ እየተሰራ መሆኑን እንጂ አንድ ቀን ኢትዮጵያ ውስጥ ለውስጥ በቱቦ ውሃውን አስርጋ ለመስኖ እርሻ ብትጠቀመው የስምምነቱ አስገዳጅነት ያሳሰባት ይመስላል። ካይሮ ድርድሩን ከየት ጀምሮ በምን ላይ ይቋጭ የሚል ግልጽ አጀንዳ ባለመያዝ ተለዋዋጭ ንዑስ አጀንዳዎችን በመፍጠር ሂደቱን በቅርበት መከታተሏን ቀጥላ ነበር። ሄዶ ሄዶም ግድቡን ለመገንባት አንዲት ሳንቲም ቢጠየቁ ያልሰጡትን አሜሪካና የዓለም ባንክ ግድቡን በአሳሪ ስምምነት በማርቀቅ ኢትዮጵያ ከሀያላኑ ፊት ጋር ተፋጠጠች። ከበርቴው ፕሬዝዳንት ዶናልድ ትራምፕ ሁለት የገንዘብ ተቋማት ውስጥ ቅርቃር የሚከቱ መላዎችን በመዘየድ በአጭር ጊዜ በፍጥነት እንዲፈረም ኢትዮጵያን አጣደፉም። የጠቅላይ ሚኒስትርነት የዱላ ቅብብሉ ዶክተር አብይ አህመድ ጋር ሲደርስ ሀያላኑና ገንዘብ አበዳሪዎቹ ተቋማት ሁሉ ነገራቸውን ለውጠው ነው የጠበቋቸው። አባይ እዚህ ዘመን ሲደርስ ፈተናው ሌላ መልክ ይዟል። ግድቡ የኢኮኖሚና የሀገር ክብርን አጋምዶ በመያዙ ብልህ አመራር የሚጠይቅ ፈታኝ ሀገራዊና አህጉራዊ መላ እየጠየቀ በመምጣት ላይ ነው። ለአሜሪካም ሆነ ለዓለም ግራ የሚያጋባው ፕሬዝዳንት ግብፅ ግድቡን ታፈነደዋለች በሚል ኃላፊነት በጎደለው ንግግር ኢትዮጵያ ላይ ጦርነት አከል መግለጫ በዘመናዊው ቴክኖሎጂ ባለፈው ሳምንት ተሰራጨ። ፕሬዝዳንቱ ኢትዮጵያን ያዩበት መንገድ ያስደነግጣል። እንዲህ ካላደረገች ገንዘብ አታገኝም፣ እርዳታም ከልክለናታል በሚል ተረጂነታችንን ለዓለም ነግረውልናል። ጦርነትን ለማስቀረት ለጦርነት መዘጋጀት ያስፈልጋል የሚሉትን የጦር ጠበብት አባባል መስማቱ ይጠቅማል። ምክንያቱም በየቦታው ካልታወቁ ታጣቂዎች ጀርባ ማን እንዳለ ትራምፕ በስም ጠርተው ተናግረዋል። ከሳምንታት በኋላ በሚካሄደው የአሜሪካ ምርጫ ካሸነፉ ግብፅ ግድቡን የምታፈርስበት የጦር መሳሪያዎች ይሸጥላት ብለው ከመወሰን የሚመለሱ አይመስልም። ያም ሆነ ይህ ኢትዮጵያዊ በመሆን ብቻ ሳይሆን ሰው በመሆን ይህንን አደጋ እንዴት እንቀልብስ፣ እንዴትስ ከድህነት እንድንወጣ የሚያግዘንን ይህን ታላቅ ግድብ ገንብተን እናጠናቅ ማለት ያስፈልጋል። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።